አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? በዛሬው ዕለትም እንግዲህ በእስረኞች ጉዳይ የተሰማ መልካም መረጃን፣ አስደሳች መረጃ ወደ እናንተ የማደርስ ይሆናል። እንኳን ደስ ያለን። ዛሬም እህቶቻችን፣ ወንድሞቻችን እንዲሁም ደግሞ ሕፃናትም ጭምር በዛሬው ዕለት ወደ እናት ሀገር ኢትዮጵያ የገቡበትን ሁኔታ ነው የምናየው። የዛሬውን መረጃ ማለት ነው። ያው የገቡት ትላንት ነው። መረጃው ከውጭ ጉዳይ ሚኒስቴር የሚደርሰን ዘግይቶ እንደሆነ ከዚህ ቀደም እየገለጽን ነው። እስከ ትላንትናው ምሽት ድረስ የገቡ ዜጎች ቁጥር ይፋ ሆኗል ማለት ነው። እሱን እንመለከታለን። እንዲሁም ደግሞ በእስረኞች ጉዳይ ሰሞኑን በተለያየ በሳውዲ አረቢያ የሚገኙ ከተሞች ከፍተኛ እንግልት እየተከናወነ ነው። የዚህን እንግልት ሚስጥር ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ለምንድን ነው ዜጎቻችን የሚንገላቱት? ጠቅላይ ሚኒስትሩ በጣም ባዘኔታ ነው የተናገሩት። በዚህ ጉዳይ ላይም ያው ዝርዝር መረጃዎችን የምሰጣችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ሁላችሁም እንደተለመደው ቪዲዮ like በማድረግ ጀምሩ። እንግዲህ በዋናነት በትላንትናው ዕለት የገቡ ዜጎች ቁጥር ይፋ እናደርጋለን ማለት ነው። የገቡበትም airlines በሳውዲ አረቢያ airlines ነው የገቡት። በርካታ እህቶች ወንድሞች በትላንትናው ዕለት ገብተዋል። ያው እንደተለመደው የምናየው ነገር ያው ተመሳሳይ የሆነ የመጣበት ሁኔታ ነው ያለው። ዜጎቻችን እዚጋ የምመለከታቸው እዚጋ እጁን የዘረጋው ወንድም ነጭ ቲሸርት የለበሰው፣ ቦምባር ላይ የለበሰው በባዶ እግሩ ነው። እዚህም ጋር ያለው ወንድማችን እንደምታዩት በባዶ እግራቸው የሚገቡበት ሁኔታ ያለ ቢሆንም ሀገር በመግባታቸው ደግሞ እጅጉን ልንደሰት ይገባል ማለት ነው። እንኳን በሰላም ለሀገራችሁ አበቃችሁ ለማለት እወዳለሁ። እንዲሁም ደግሞ ሴት እህቶቻችንም ልጆቻቸውን ይዘው የገቡበት ሁኔታ ነው ያለው። በዚህ ጉዳይ ላይ የምመለስበት ይሆናል በስተመጨረሻ ላይ። በርካታ እህቶች ወንድሞች በተለይ በ social media ላይ በተለይ በእህቶች ላይ የማፌዙን የመሳለቅ ሁኔታዎች እየታዩ ነው እና ከሳውዲ አረቢያ የሚገቡ ዜጎች ሁልጊዜ ሕፃናትን ታቅፈው እስከ መቼ ነው፣ ሳውዲ አረቢያ የልጅ ማስፈልፈያ ነው ወይ እየተባለ የተለያየ ስላቆችን ሲናገሩ ሰምተናል። እሱን በስተ በኋላ ላይ የምመለስበት ይሆናል ማለት ነው። እንደ አጠቃላይ ግን በትላንትና ዕለት ሀገር የገቡ ዜጎች ቁጥር ምን ያህል ነው የሚለውን የምንመለከት ይሆናል ማለት ነው። እስከ ትላንትናው ምሽት ድረስ ከሳውዲ አረቢያ ወደ ሀገር የገቡ ዜጎች ቁጥር 1657 ዜጎች ወደ እናት ሀገር ኢትዮጵያ ተመልሰዋል ማለት ነው። በዚህ ጉዳይም የውጭ ጉዳይ ሚኒስቴር እንዳሳወቀው ከሆነ በሳውዲ አረቢያ የሚገኙ ዜጎቻችንን ወደ ሀገር ለመመለስ የተቀናጀ ጥረት እየተደረገ መሆኑ ይታወቃል። በዚህም ዜጎች ወደ ሀገራቸው ገብተው እስኪያልቁ ድረስ የምንቀጥል ይሆናል ሲል አስታውቋል። ከዚህ ቀደም እንዳስታወቀው 40 ሺህ የሚሆኑ ዜጎች በአጭር ጊዜያት የመመለስ ተግባሩን በአፋጣኝ እያከናወኑ እንደሚገኝ ነው የውጭ ጉዳይ ሚኒስቴር እያሳወቀ ያለው። ዜጎችም ወደ ሀገር ሲገቡ በመንግስት የተለያየ ድጋፍ እየተደረገላቸው እስከ ቤተሰቦቻቸው የሚገቡበትን መንገድ በመንግስት በኩል እየተሰራ እንደሆነ የምንመለከተው ይሆናል ማለት ነው። ቀጣዩ የምንመለከተው እንደሚታወቀው በሳውዲ አረቢያ ከቅርብ ጊዜያት ወዲህ በርካታ ዜጎች በከፍተኛ ሁኔታ እየተንገላቱ፣ እየታፈሱ፣ ከፍተኛ ስቃይ እየተከናወነ ይገኛል። በዚህም ይህ ሁኔታ የሚሆነው ምንድን ነው ስንል አንዳንድ መላምቶችን ስንናገር ወይም ደግሞ በራሳችን ስናስብ ቆይተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዜጎች የሚንገላቱበትን፣ ዜጎች በእስር የሚዳረጉበትን እንዲሁም ሌሎች ጉዳዮችን እንግዲህ በምን ጉዳይ እንደሆነ ይፋ አድርገዋል ማለት ነው። ጠቅላይ ሚኒስትሩ ይህንን ጉዳይ ይፋ ሲያደርጉ እጅጉን በሀዘኔታ ነው። ይህንን ነገር አንጠብቅም ነበር፣ ሆኖም ተከስቷል ነው ያሉትና ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በሳውዲ አረቢያ ቁጥራቸው እስከ 40 ሺህ በላይ ለሚሆኑ ኢትዮጵያውያንን በማስመልከት የሚንገላቱበትን እንዲሁም ደግሞ የተለያዩ ጉዳዮችን አንስተው ሲናገሩ ይህ ሁኔታ የሆነው በታላቁ የኢትዮጵያ ህዳሴ ግድብ ጋር የተያያዘ ጉዳይ እንደሆነና በዚህም ደግሞ ኢትዮጵያ ላይ ጫና ለማድረግ ታስቦ እየተሰራ ያለ ሂደት ነው ብለዋል። ምንም የማያውቁ ዜጎችን አምነዋቸው ሊሰሩባቸው ወደ ተጠጉት ወዳጅ ሀገሮች ላይ ይሄ ነገር በመፈጸሙ እጅጉን ያሳዝናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በግድቡ ጉዳይ እንግዲህ በዚህ በሳውዲ አረቢያ የሚገኙ ዜጎች እነሱም መስዋዕት እየከፈሉ ይገኛሉ ማለት ነው። ዋናው ይህ ሁሉ ነገር የሚደርሰው በዜጎች ላይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ያው ኢትዮጵያውያን ላይ ጫና ለማድረግ ነው፣ መንግስት ላይ ጫና ለማድረግ ነው። እንደሚታወቀው በኢትዮጵያ መንግስት ላይ የተለያዩ አካላት ጫናዎችን እያሳደሩ ይገኛሉ። ይህም ደግሞ የኢትዮጵያ ሁለተኛ የግድቡ ሙሌት በመቃረቡ ምክንያት ነው ይሄ ጫና በከፍተኛ ሁኔታ እየተከናወነ የሚገኘው። እስከ ዛሬው ዕለት ድረስ ምን ያህል ዜጎች ገቡ የሚለውን በኋላ እያይዤ የምጠቅሰው ይሆናል ማለት ነው። ሆኖም እንግዲህ እውነቱን እስካወቅን ድረስ ባለንበት ተጠንቅቀን ያለውን ሁኔታ ማሳለፍ ነው። የኢትዮጵያ ህዳሴ ግድብ የሁለተኛው ውሃ ሙሌት ጥቂት ቀናቶች ናቸው የሚቀሩት ማለት ነው። ዛሬ ሰኔ 23 ላይ እንገኛለን። ሰኔ 23 እንግዲህ ቀጣይ ወር ሐምሌና ነሐሴ ስለሚሞላ ከዛ በኋላ ኢትዮጵያ ራሷን በራሷ ኑክሌር አስታጠቀች ማለት ነው። ከፍተኛ የሆነ አቅም ስላለው ውሃው ምናልባት እንመታለን፣ እናፈርሳለን፣ ሌላ ጉዳዮች የሚያስቡ ከሆነ ቅድሚያ ዜጎቻቸውን እንዳለ ሱዳንና ግብጽ ከሀገሪቱ ማስወጣት አለባቸው። ምክንያቱም ውሃው መልሶ ሱዳንና ግብፅን ስለሚያጠቃ ማለት ነው። ስለዚህ በዚህ ጉዳይ ነው እንግዲህ በዜጎች ላይ እየደረሰ ያለውን ስቃይ አስመልክተው ጠቅላይ ሚኒስተሩ የተናገሩት ማለት ነው። መረጃውን በሱሌይማን አብደላ በኩል ነው ያገኘሁት። ወንድማችን ሱሌይማን አብደላ በህዳሴ ግድብ ዙሪያ ላይ ከፍተኛ እንቅስቃሴ የሚያደርግ ወንድማችን ነው ይፋ ያደረገው ማለት ነው። ወደ ሌላው ወደ ስደተኞች ጉዳይ ስመለስ እንግዲህ በዛሬው ዕለት እንደነገርኳችሁ 1657 የሚሆኑ ዜጎች ወደ ሀገራቸው ተመልሰዋል። በአጠቃላይ በ4 ቀን በተደረገ በረራም ወደ ሀገር የገቡ ዜጎች ቁጥር 7622 ደርሷል ማለት ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ ልላችሁ እወዳለሁ። 7622 የሚሆኑ ዜጎች በ4 ቀናት ብቻ ወደ ሀገር ገብተዋል። ይህንን ስል የዛሬውን በረራዎች ሳንመለከት ነው። ምናልባት እንግዲህ እስቲ እንግባና ዛሬ ላይስ በረራ አለው የሚለው እንመለከታለን። በእህቶቻችን ጉዳይ ደግሞ የምመለስበት ይሆናል። በዛሬው ዕለት እንግዲህ ያው አሁን አንድ በረራ እዚህ ጋ ይታየኛል። የሳውዲ አረቢያን ኤርላይንስ የሆነ ነው። መነሻውን ጅዳን ያደረገው አሁን ነው የተነሳው። እዚህ ጋ ማየት እንችላለን። አሁን ገና በሱዳን ድንበር ስለሆነ የሚመጣው ወደ ሱዳን ድንበር ገብቷል ማለት ነው። አሁን ከሳውዲ አረቢያ ጅዳ የተነሳ ማለት ነው። አሁንም በረራዎች እየተከናወኑ ነው። ዜጎቻችን የመግባቱ ጉዳይ ያው እንደሚቀጥል ነው የምናየው ማለት ነው። በርካታ በረራዎች እየተከናወኑ ነው። በየደቂቃው በየሰዓቱ የተለያዩ በረራዎችን እየተመለከትን ስለሆነ በዛሬው ዕለት ብቻ በርካታ በረራዎች ሲደረጉ ጠዋት ላይ ለመመልከት ችያለሁ። ስለዚህም አሁንም በዛሬው ዕለት ያለውን ቁጥር ሳያካትት እስካሁን ድረስ ግን ወደ ሀገር የገቡት እስከ ማታ ድረስ ወደ ሀገር የገቡ ዜጎች ቁጥር 7622 ደርሷል ማለት ነው። ሌላው የምንመለከተው ጉዳይ በሰሞኑ በሚገቡ እህቶቻችን ወንድሞቻችን ላይ አንዳንድ ጉዳዮች ይነሳሉ። ይህን ያህል ዓመት በሰው ሀገር ተቀምጠው በባዶ እግር እንደመሄድ በባዶ ሀገር ሀገር እንደመግባት የሚከብድ ነገር የለም የሚሉ አንዳንዶች ባዘኔታ፣ አንዳንዶች ደግሞ የሚያፌዙት ጉዳይ አለ። ዋናው ነገር የሚፈለገው ዜጎች እንኳንም በሰላም ገቡ። እነዚህ ዜጎች ተስፋ ሳይቆርጡ ራሳቸውን በእስር ቤት ሳያጠፉ እንኳንም በባዶ እግራቸው ለእናት ሀገራቸው በቁ ነው ደግሞ እኛ የምንላቸው። ምክንያቱም ከባድ ጊዜን አሳልፈዋል። ከባድ የሆነ ጭንቀት፣ ከባድ የሆኑ ጊዜያቶች፣ የማይታለፉ ቀናቶች ታልፈው ዛሬ ይኸው ለእናት ሀገራቸው በቅተዋል። አንዳንዶች ደግሞ በእስር ላይ የሆኑ ተስፋ በመቁረጥ ምክንያት ሕይወታቸውን ያጡ በርካቶች አሉ። በሰዓቱ የምናውቀው ጉዳይ ነው። ሆኖም ግን እነዚህ ደግሞ የነገን ተስፋ በፈጣሪ ተማምነው ነገ ፈጣሪ አዲስ ነገር አዲስ ቀን ያወጣልናል ያሉ ዜጎች ደግሞ ምንም ቢቸገሩ ምንም ቢያጡ በሰላም ሕይወታቸውን ይዘው ጤናቸውን ይዘው ወደ ሀገር የገቡበትን ሁኔታ ነው የምንመለከተው ማለት ነው። ይህም እንደ መልካም ነገር ነው የማየው። ሌላው በ social media ትላንትና ዕለት በጣም ያናደደኝና እንዲሁም በጣም የተገረምኩበት ነገር በእህቶቻችን ጉዳይ ሴቶች እንዴት በሴት ላይ ትቀልዳላችሁ? በተለይ ሴቶች ገና ያላገባችሁ፣ ያልወለዳችሁ፣ ነገ እናንተን እጣ ፋንታ ያልወሰናችሁ፣ የማታውቁ፣ የእናንተ እጣ ፋንታ በፈጣሪ ላይ እያለ እንዴት ሴት ልጅ በሴት ልጅ ላይ ታሾፋለች? በጣም ያናደደኝ ሌላው ጉዳይ ይሄ ነው። ምንም ቢሆን እነዚህ ዜጎች አግብተው ወልደው ፈጣሪ የፈቀደላቸውን፣ እንግዲህ ትዳር ከፈጣሪ ነው። ፈጣሪ የፈቀደላቸውን ልጅ አግኝተው ሀገር ልጅ ይዘው ስለገቡ እንዴት በሴቶች ይቀለዳል? በተለይ ሴቶች፣ ወንዶችስ ይቀልዱ እንበል፣ ግን እህቶቻችን ምን ሆናችኋል?
ምን ላይ ነው ያለነው? ምን ላይ ነው የደረስነው? በልጅ ጉዳይ ሲነሳ አንድ የማውቀው ሰው ነበርና ሕክምና ለማድረግ ያልሄደበት የውጭ ሀገር የለም። ባለ ሀብት ነው፣ ፋብሪካዎች አሉት። ሆኖም ግን የተለያዩ ሀገራት ተጉዟል። ምክንያቱም ሚስቱ መውለድ አትችልም ነበርና እሷን ይዞ ያልሄደበት ዓለም የለም። በርካታ ሚሊዮን ብሮችን ጨርሷል፣ ለልጅ ሲል ማለት ነው። እነዚህ እህቶች እነዚህ ወንድሞች ደግሞ አላህ ፈቅዶ ልጅ ሰጣቸው። ያሉበት ሁኔታ ምቹም ባይሆንም ልጅ ሰጣቸው። ልጅ በገንዘብ የሚገኝ አይደለም። እነዚህ ባለሀብቶች ማግኘት ቢችሉ ኖሮ በርካታ ሚሊየን ብሮችን አፍሰው ያንን ነገር ግን ማግኘት አልቻሉም። እና መውለድ አንደኛ መታደልም ጭምር ነው፣ የፈጣሪ ጸጋ ነው። ምን ይዘው ምንም ሳይኖራቸው ልጅ ይዘው ሌላ መከራ ውስጥ ሌላ ስቃይ ውስጥ እሱን ፈጣሪ ነው የሚመግበው። እናንተ ወደዛ ሀገር ሲልካችሁ ፈጣሪ እርዚቃችሁ እዚህ ቦታ ነው፣ የእናንተ እርዚቅ እዚህ ቦታ ነው ብሎ ጽፎ አልቋል። ስለዚህ አሁንም የእነዚህ ልጆች እርዚቅ በፈጣሪ እንጂ በሰው እጅ አይደለምና በዚህ ጉዳይ ላይ በተለይ እህቶቻችን ካሁን በኋላ እንደዚህ አይነት ነገር ሴቶች ለምንድን ነው ልጅ ታቅፈው የሚገቡት? ሴቶች ምንድን ነው ሁልጊዜ እንደዚህ አይነት ነገር የምናየው የምትሉትን ነገር እባካችሁ ራሳችሁን እንድትፈትሹ ነው የምጠይቀው። ምክንያቱም እንደነሱ በትዳር ይዘሽ ትዳር ይዘህ መውለድ እድሉን ብታገኝ ትወልድ ወይም ትወልጂ ነበርና በእነሱ ጉዳይ ላይ ልትሳለቁባቸው አይገባም። በእነሱ ጉዳይ ላይ ልታፌዙባቸው አይገባም። ምክንያቱም ሁሉም ሰው የመውለድ ፍላጎት አለው። ያንቺ የእሷ የምትወልዱበት ጊዜ መቼ እንደሆነ አይታወቅም። ሆኖም ግን በእነዚህ ዜጎች ደግሞ ወደ ሀገር በሚገቡ ዜጎች ላይ ማፌዝ ትክክል ነው ብዬ አላምንም። ሌላው ከዚሁ ጋር ደግሞ የማነሳው አንድ መረጃ በወንድማችን ሙሃጅሩ መሐመድ በኩል ምሽት ላይ የደረሰን መረጃ አለ። እጅግ በጣም የሚያሳዝን ነው። መረጃው በአስቸኳይ share ይደረግ ይላል ወንድማችን ሙሃጅሩ መሐመድ። ለጅዳ ቆንስላና ለጅዳ community ዎች የተላለፈ ነው። ባካችሁ የጅዳ ቆንስላና የጅዳ community ዎች ይህንን መልእክት የምትሰሙ ከሆነ በአፋጣኝ ምላሽ እንድትሰጡን እንጠይቃለን። እጅግ በጣም የሚያሳዝን ነው። በሰሞኑ አፈሳና ፍተሻ ተከትሎ ከመካ ከተማ የዛሬ ሳምንት አንድ ሙዓዝ ሙስጠፋ የተባለ የ3 ዓመት ህፃን ልጅ ከወላጅ አባቱ ጋር ተይዞ ልጁን ተቀምቶ እዚሁ ቀርቶ አባትየው ወደ ሀገር እንዲሳፈር መደረጉንና ሀገር ቤት መግባቱን በጭንቅ ላይ የምትገኘው የህፃኑ ወላጅ እናት መረጃውን በከፍተኛ ሀዘንና ጭንቀት ላይ ሆና አድርሳኛለች ይላል ወንድማችን ሙሃጅሩ ሙሐመድ። የእነዚህን መሰል ህፃናት ተለያይቶ የመቅረት ክስተት ሌሎች ወገኖች ላይ እየደረሰ መሆኑን ከደረሱኝ ተጨማሪ መረጃዎች ለመረዳት ችያለው ይላል። የጅዳ ቆንስላና የጅዳ community ሰሞኑን እያደረጋችሁት ያለው እንቅስቃሴና ትብብር የሚበረታታ ሰናይ ምግባር በመሆኑ አሁንም እነዚህን ተለያይተው የቀሩ ወላጅ ህፃናት ጉዳይ በአስቸኳይ መፍትሄ በመስጠት ትብብር ታደርጉ ዘንድ እንማጸናችኋለን ይላል። እንግዲህ ከታች ሶስት ወንድሞችን tag አድርጓል። እንግዲህ ይህንን ጉዳይ ተከታተሉ የሚል ነው፣ እኔን ጨምሮ ማለት ነው። እናም በጣም በሚያሳዝን ሁኔታ ወንድሞች ልጅ ይዘው በተለይ ቤት ውስጥ የሚቀመጡ በዛ አይነት ሁኔታ ሲያዙ ልጅና አባት እየተለያዩ ያለበት ሁኔታ ነው ያለው። የጅዳ ቆንስላ ወይም community በዚህ ጉዳይ ላይ ሰርታችሁ ያለውን መረጃ እንዲሁም ደግሞ ያሉበትን ሁኔታ ወደፊትስ እንደዚህ አይነት ነገር እንዳይከሰት ምን እየሰራችሁ እንደሆነ መረጃውን እንድታደርሱ እንድታሳውቁ ነው የምጠይቀው ማለት ነው። እንግዲህ ያለው ነገር ይሄ ነው። እጅጉን በጣም ያሳዝናል። ይሄ ሁሉ እንግልት፣ ይሄ ሁሉ ስቃይ፣ አባትና ልጅ የመለያየት ሁሉ ዋናው ትልቁ ሚስጥር እንግዲህ ጠቅላይ ሚኒስትሩ እንደተናገሩት በኢትዮጵያ ላይ በህዳሴ ግድብ ጋር በተያያዘ ጫና ለማሳደር የታሰበ መሆኑን ነው እንግዲህ እየተነገረ ያለው ማለት ነው። ስለዚህም ዜጎች ያለንን ጊዜ ትንሽ ቀናቶች ናቸው። የህዳሴው ግድብ ሙሌት በቅርብ ቀናት ውስጥ ይከናወናል። ስለዚህም እስከዛ ድረስ ግን በምትችሉት አቅም ራሳችሁ እንድትጠብቁ በምትችሉት አቅም ጥንቃቄ እንድታደርጉ ነው መልእክታችን የምናስተላልፈው። ሌላው ቀጣይ ዜጎች በራሳቸው ፍቃድ ወደ ሀገር የሚገቡበት ዋነኛውን መንገድ ሊቀርፍልን የሚችለው የእስረኞች የጉዞ መጠናቀቅ ነው። የእስረኞች የጉዞ መጠናቀቅ ሲኖር ብቻ ነው እንግዲህ ወደ ሌሎች ዜጎች በራሳችሁ ወጪ ትኬት ቆርጣችሁ የምትሄዱበት እድል የሚመቻቸው። በሪያድ፣ በደማም፣ በየትኛውም ሀገር ከአሁን ቀደም ሲሰሩ እንደነበሩት በተለያዩ ቦታዎች ኮሚቴዎች ተቋቁመው ዜጎች ወደ ሀገር የሚገቡበት እድል ያው የሚመቻች ይሆናል ማለት ነው። ስለዚህ እስረኞች በሰላም ወደ ሀገራቸው ገብተው እስኪያልቁ በትዕግስት እንድትጠብቁ መልእክቴን አስተላልፋለሁ። እስከዚያው ግን ራሳችሁን ጠብቁ። ስራ ቦታ ያላችሁ ስራ ላይ እንድትቆዩ፣ ከኤምባሲ መረጃ እስኪወጣ ድረስ ምንም አይነት እንቅስቃሴ እንዳታደርጉ ነው። በተለይ ትላንት አንዳንድ ልጆች በውስጥ መስመር ያደረሳችሁኝ አሉ። ጉዞ ተጀምሯል የሚባለው በትኬት ራሳችን ከፍለን ጉዞ ተጀምሯል የሚባል ነገር ሰምተናል፣ እውነት ነው ወይ ብለው በርካታ ልጆች ጠይቀውኛል። ይህንን መረጃ ይፋ የሚያደርገው በዋናነት የሳውዲ አረቢያ ሪያድ ኤምባሲና የጅዳ ቆንስላዎች ስለሆኑ ከእነሱ መረጃዎች እንደደረሱ ለእናንተም እናሳውቃችሁ ይሆናል። እስከዛው ግን በያላችሁበት በስራ ላይ ያላችሁ ስራችሁን እየሰራችሁ፣ ከዛ ውጭም የሆናችሁ ደግሞ ራሳችሁን እየጠበቃችሁ እንድትጠባበቁ ነው መልእክቴን የማስተላልፈው። ስለተከታተላችሁኝ ከልብ አመሰግናለሁ። ሁላችሁም ቪዲዮ like አድርጉ። በተለይ ይህንን ጉዳይ ሁሉም የሳውዲ ውስጥ ያለ ዜጋ እንዲያውቅና ሚስጥሩን፣ ጠቅላይ ሚኒስትር የተናገሩትን ሚስጥር ሁሉም ሰው እንዲያውቅ ይህንን ቪዲዮ በየቻላችሁት ግሩፖች፣ social media ዎች፣ በተለያየ ቦታ ላይ እንድታሰራጩት ነው የምጠይቃችሁ። ምክንያቱም በርካታ ዜጎች እንዳይዘናጉ፣ ሁኔታው ኢትዮጵያ ላይ ጫና ለማሳደር ነው፣ ህዳሴ ግድብ ጋር የተያያዘ መሆኑን ከጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ የወጣው መረጃ የሚያመላክተው ይህን ስለሆነ ጥንቃቄ እንድታደርጉ መልእክቴን አስተላልፋለሁ። ከ2100 ሰው በላይ ቀጥታ ስርጭት ላይ ይገኛል። ሁላችሁም like አድርጉ። ስለተከታተላችሁኝ በድጋሚ ከልብ አመሰግናለሁ። ከሰዓታት በኋላ በአዲስና ትኩስ መረጃዎች የምንገናኝ ይሆናል። እስከዛው ድረስ መልካም ጊዜ።